ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። እውቁ ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። በኢትዮጵያ ፖለቲካ ውስጥ ትልቅ ስም የነበራቸው ጉምቱ ፖለቲከኛ አቶ ቡልቻ ደመቅሳ ዛሬ ከዚህ ዓለም በሞት ተለይተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአቶ ቡልቻ ደመቅሳ ሕልፈት የተሰማቸውን ሐዘን ገልጸዋል። አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሐዘን እገልጻለሁ ያሉት ጠቅላይ ሚኒስትሩ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ሕዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበሩ ብለዋቸዋል። እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው፣ ፈጣሪ ነፍሳቸውን ይቀበላት ሲሉም ገልጸዋል። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የሚቀርብ እንዳልሆነና በህወሓት አመራሮች መካከል የተፈጠረውን ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ትላንት በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጄኔራል ታደሰ የክልሉ የጸጥታ ኃይል ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውንና ነገር ግን እስካሁን እንዳልተሳካ መግለጣቸውን ዘገባው ጠቅሷል። ጥረቶቹ ያልተሳኩት ለልዩነቶች ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን ለማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጀነራል ታደሰ መናገራቸውን ዘገባው አስታውሷል። የአዲስ አበባ ከተማ አስተዳደር ለመሬት መንቀጥቀጥ ቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል ለማደራጀት ተስማማ። አስተዳደሩ ከአዲስ አበባ ዩኒቨርሲቲ ጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም እንዲሁም ከጂኦሎጂካል ሰርቬይ ከመጡ ምሁራን ጋር ሰሞኑን በተለያዩ አካባቢዎች ስለተከሰተው የመሬት መንቀጥቀጥና ንዝረት እንዲሁም አጠቃላይ ስርጭቱን በተመለከተ ትላንት ተወያይተዋል። በውይይቱ ወቅት ምሁራኑ ባቀረቡት ጥናቶች በአዲስ አበባ በአሁኑ ሰዓት በአፋርና አካባቢው እያጋጠመን ካለው የመሬት መንቀጥቀጥ የተነሳ የመሬት ንዝረት እያጋጠመ መሆኑንና ንዝረቱ ሲያጋጥም መደናገጥና መረበሽ ሳያስፈልግ በባለሙያዎች የሚሰጡት ምክር በመከታተል መረጋጋት እንደሚገባ ማስረዳታቸውን የከተማ አስተዳደሩ መረጃ አመላክቷል። በዚህም የባለሙያዎች ግብረ ኃይል በማደራጀት ተገቢውን ጥንቃቄ ከወዲሁ ለማድረግ እንዲያስችል ለአንዳንድ ቅድመ ጥንቃቄ የሚረዱ ጥናቶች ለማድረግ በጋራ ለመስራት መስማማታቸው ተገልጿል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ በቻይና የሜታፕኒሞ ቫይረስ በፍጥነት እየተሰራጨ ነው። የሜታፕኒሞ ቫይረስ HMPV ምልክቶች ከኮቪድ-19 ጋር ተመሳሳይ የተባለ ሲሆን ብርድ ብርድ ማለት፣ ሳል፣ የጉሮሮ መቁሰል፣ ድክመት እና መፍዘዝ ምልክቶች የሚታይበት ሲሆን የተጨናነቁ ሆስፒታሎች በተለይም የሕፃናት ሆስፒታሎች በበሽታው የተያዘውን ሰው የሕክምና እርዳታ ሲያደርጉ ታይተዋል። በመገናኛ ብዙሃን እንደተዘገበው በአንዳንድ ክልሎች የአስቸኳይ ጊዜ አዋጅ ታውጇል የተባለ ሲሆን ነገር ግን እስካሁን ድረስ በይፋ ስለ አዋጁ የተረጋገጠ መረጃ የለም። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣናቸው ሊለቁ እንደሚችሉ ተገለጸ። በዜጎች ከፍተኛ ደረጃ ተቀባይነት ያጡት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣናቸው ሊለቁ እንደሚችሉ ተነግሯል። ሮይተርስ ከአስተዳደሩ ጋር ቅርበት ያላቸው ምንጮች ጠቅሶ እንደዘገበው ጠቅላይ ሚኒስትሩ የመጨረሻ ውሳኔ ላይ ባይደርሱም ስልጣን ሊለቁ የሚችሉበት ዕድል ከፍተኛ መሆኑን አስነብቧል። ትሩዶ ከካናዳ ገዢው ሊበራል ፓርቲ ከ9 ዓመታት የስልጣን ቆይታ በኋላ ከኃላፊነት መልቀቃቸውን እስከ መጪው ረቡዕ ድረስ እንደሚያሳውቁ ይጠበቃል። ጠቅላይ ሚኒስትሩ በዚህ ወቅት ስልጣን መልቀቃቸው ፓርቲያቸውን ያለ መሪ የሚያስቀር ከመሆኑም በዘለለ ከሕዝብ የተሰበሰቡ አስተያየቶች እንደሚያሳዩት በቀጣይ ዓመት በሚደረገው ምርጫ የሊበራል ፓርቲ በወግ አጥባቂ ፓርቲ ሊሸነፍ የሚችልበት ዕድል ከፍተኛ መሆኑን አመላክተዋል። የሊበራል ፓርቲ የፓርላማ አባላቱ ትሩዶን ከስልጣን እንዲለቁ የሚጠይቁ ድምፆች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ተከትሎ በፓርቲያቸው ቀጣይነት ዙሪያ ከነገ በስቲያ ረቡዕ አስቸኳይ ስብሰባ ለማድረግ ቀጠሮ ይዘዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።